ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ focus አድርገን እየሰራን እንገኛለን ማለት ነው። ለምሳሌ ያክል በተለያዩ social media ላይ ገብታችሁ ስታዩ ኢንስታግራም ሊሆን ይችላል፣ ቴሌግራም፣ ኢሞ፣ ዋትሳፕ፣ ፌስቡክ ላይ ከጓደኞቻችሁ ጋር chat ማድረግ ብትፈልጉ፣ ከዛም አልፎ ደግሞ ዩቲዩብ ላይ እና ቲክቶክ ላይ ገብታችሁ comment ማንበብ መጻፍ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል እኛ እዚህ ጋር አሪፍ አሪፍና ጠቃሚ ቪዲዮዎችን እየሰራን እንገኛለን። ከእናንተ የሚጠበቀው እስክሪብቶና ወረቀት እየያዛችሁ practice ማድረግ ነው ማለት ነው። በዛሬ ትምህርታችን ደግሞ ይዤላችሁ የመጣው ብዙ ጊዜ የምንጠቀማቸው አረፍተ ነገሮችን እንዴት አድርገን ወደ እንግሊዝኛ እንቀይራለን የሚለውን አብረን የምናይ ይሆናል። ወደ ትምህርቱ ከመግባቴ በፊት ግን ትምህርቱን ሰዓት ያላችሁና ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በቴሌግራም፣ በኢሞ፣ በዋትሳፕ እያስተማርን ስለሆነ ስልክ ቁጥራችን እዚህ ጋር አለላችሁ። Hi በሉን፣ ደውሉልን፣ ማውራት እንችላለን ማለት ነው። ስለዚህ ቀጥታ ወደ ትምህርቱ ልግባ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። ልጀምር። Okay፣ የመጀመሪያው ምን ይላል? አሁን ስራ እየሰራሁ ነው። ስራ እየሰራችሁ ከሆነ አሁን ስራ እየሰራሁ ነው ብላችሁ በ text መመለስ ትችላላችሁ ማለት ነው። Okay፣ አሁን ስራ እየሰራሁ ነው። በአንድ ላይ አማርኛው ምን ይላል ማለት ነው? አሁን ስራ እየሰራሁ ነው። አሁን ስራ እየሰራሁ ነው። አ N እጠቀማለሁ። ሁ H እና U፣ ን N ብቻዋን፣ አሁን ስ S እንጠቀማለሁ። ራ R እና A፣ ስራ እ E እንጠቀማለሁ። የ Y E፣ ሰ S E፣ ራ R A፣ ሁ H U፣ እየሰራሁ ነው። ስለዚህ ምን ይላል ማለት ነው? አሁን ስራ እየሰራሁ ነው የሚለውን እንደዚህ መጻፍ እንችላለን ማለት ነው። እዚህ ጋር ስንጽፍም ሆነ ስናነብ ዋና መረሳት የሌለባቸው የ vowel ኦችን አቀማመጥ መርሳት የለብንም። አንደኛ ፊደሎችን ለመጻፍ consonant ኡንና ከዛ vowel E ን እንጠቀማለን። አሁን ብዙ ተማሪ ማለት ነው ሲጽፍም ሆነ ሲያነብ የ vowel ስህተት ነው። በቃ አሁን ብዙ ተማሪዎች ስትጽፉ ያያችኋለሁ ምናምን vowel ኦችን አትጠቀሙም። ብዙ ጊዜ consonant ኦቹን ብቻ ነው የምትጠቀሙ ማለት ነው። ስለዚህ ሁለተኛ ፊደሎችን ለመጻፍ ደግሞ ግዴታ vowel U ን እንጠቀማለን ማለት ነው። Vowel U፣ ለምሳሌ ቡን ጻፉ ብላችሁ B እና U ን መጻፍ አለባችሁ ማለት ነው፣ ሁለተኛ ከሆነች። ሶስተኛ ፊደል ደግሞ vowel I፣ ሶስተኛ ፊደል vowel I፣ አራተኛ ፊደል vowel A፣ አምስተኛ ፊደል vowel E፣ ስድስተኛ ፊደል ምንም የለ፣ ሰባተኛ ፊደል ደግሞ vowel O። ስለዚህ እነዚህን put in your mind፣ አእምሯችሁ ላይ ማስቀመጥ አለባችሁ ማለት ነው፣ ስትጽፉም ሆነ ስታነቡ። Okay፣ ወደ ቀጣይ ልግባ። ሁለተኛ፣ ቀጣይ ሳምንት እመለሳለሁ። ከሆነ የሆነ ቦታ ሄዳችሁ ከዛ ቀጣይ ሳምንት እንደምትመለሱ በ text መጻፍ ብትፈልጉ ቀጣይ ሳምንት እመለሳለሁ ማለት እንችላለን ማለት ነው። ቀጣይ ሳምንት እመለሳለሁ። በአንድ ላይ አማርኛው ቀጣይ ሳምንት እመለሳለሁ። ቀ K ና E፣ ጣ T ና A፣ ይ Y ብቻዋን፣ ቀጣይ ሳ S A፣ ም M ብቻዋን፣ ን N ብቻዋን፣ ት T ብቻዋን፣ ሳምንት እ E እንጠቀማለሁ። መ M E፣ ለ L E፣ ሳ S A፣ ለ L E፣ ሁ H U፣ በአንድ ላይ እመለሳለሁ። ስለዚህ ምን ይላል ማለት ነው? ቀጣይ ሳምንት እመለሳለሁ። ቀጣይ የሚለው እንደዚህ ጣፍኩ እዚህ ድረስ፣ ሳምንት የሚለው እንደዚህ ጣፍኩኝ፣ እመለሳለሁ የሚለውንም እንደዚህ ጣፍኩ። በአንድ ላይ ቀጣይ ሳምንት እመለሳለሁ ይላል ማለት ነው። Okay፣ ቀጣይ ደግሞ ለምን ያህል ጊዜ ነው? የሆነ ቦታ ሄደን ምናምን ለምን ያህል ጊዜ ነው የምቆይ ወይ የሆነ ነገር ለማለት ብንፈልግ ለምን ያህል ጊዜ ነው እንዴት እንጣፈው እስቲ? ለምን ያህል ጊዜ ነው። በአንድ ላይ አማርኛው ምን ይላል ማለት ነው? ለምን ያህል ጊዜ ነው። ለ L E፣ ም M ብቻዋን፣ ን N ብቻዋን፣ ለምን ያ Y እና A፣ ህ H ብቻዋን፣ ል L እንጠቀማለሁ። ያህል ጊ G ና I፣ ዜ Z E፣ ጊዜ ነው። በአንድ ላይ ምን ይላል ማለት ነው? ለምን ያህል ጊዜ ነው። ለምን ያህል ጊዜ ነው።
ለምን የሚለው እንደዚህ ጣፍኩኝ፣ ያህል የሚለው እንደዚህ ጣፍኩኝ፣ ጊዜ የሚለው እንደዚህ ጣፍኩኝ ነው። በአንድ ላይ ለምን ያህል ጊዜ ነው ማለት እንችላለን ማለት ነው። Okay፣ ቀጣይ ደግሞ እንኳን ደህና መጣሽ እህቴ። አንድ እህታችንን እንኳን ደህና እንደመጣች በ text መናገር ብትፈልጉ እንኳን ደህና መጣሽ እህቴ ማለት እንችላለን ማለት ነው። እንኳን ደህና መጣሽ እህቴ፣ በአንድ ላይ እንኳን ደህና መጣሽ እህቴ። እ ይህን እጠቀማለሁ። ን N ብቻዋን፣ ኳ KUA፣ እንኳን ን N እጠቀማለሁ። እንኳን ደ D ና E፣ ህ H ብቻዋን፣ ና NA ደህና፣ መ ME፣ አ TA ሽ SH፣ መጣሽ እ E እንጠቀማለሁ። ህ H ብቻዋን፣ ቴ ደግሞ T ና E እህቴ። ስለዚህ በአንድ ላይ እንኳን ደህና መጣሽ እህቴ ማለት እንችላለን ማለት ነው። እንኳን ደህና መጣሽ እህቴ። Okay። ቀጣይ ደግሞ ስለተገናኘን በጣም ደስ ብሎኛል። ስለተገናኘን በጣም ደስ ብሎኛል። ስለተገናኘን በጣም ደስ ብሎኛል። በአንድ ላይ ስለተገናኘን በጣም ደስ ብሎኛል። ስ S ብቻዋን፣ ለ LE፣ ተ T ና E፣ ገ GE፣ ና N እና A፣ ኘ ደግሞ GNE፣ ን N ብቻዋን እጠቀማለሁ ማለት ነው። ስለተገናኘን በ B እና E፣ ጣ T ና A፣ ም M ብቻዋን፣ በጣም ደ DE፣ ስ S እንጠቀማለን። ደስ ብ B እንጠቀማለሁ። ሎ LO፣ ኛ GNA፣ ል L እንጠቀማለሁ። ብሎኛል። ስለዚህ በአንድ ላይ ስለተገናኘን በጣም ደስ ብሎኛል ማለት እንችላለን ማለት ነው። ስለተገናኘን በጣም ደስ ብሎኛል። Okay፣ ቀጣይ ደግሞ ሁሉም ነገር እየተስተካከለ ነው። ሁሉም ነገር እየተስተካከለ ነው ማለት ብንፈልግ፣ okay፣ ሁሉም ነገር እየተስተካከለ ነው። በአንድ ላይ ሁሉም ነገር እየተስተካከለ ነው። ሁ HU፣ ሉ LU፣ ም M ብቻዋን፣ ሁሉም ነ NE፣ ገ GE፣ ር R ብቻዋን፣ ነገር እ E እንጠቀማለን። የ YE፣ ተ TE፣ ስ S ብቻዋን፣ ተ አሁንም T ና E፣ ካ KA፣ ከ K ና E፣ ለ LE። ስለዚህ እየተስተካከለ ነው። በአንድ ላይ ሁሉም ነገር እየተስተካከለ ነው ማለት እንችላለን ማለት ነው። ስለዚህ በዛሬ ትምህርታችን ብዙ ጊዜ የምንጠቀማቸው አረፍተ ነገሮችን እንዴት አድርገን ወደ እንግሊዝኛ እንቀይራለን የሚለውን ነበር። እዚህ ጋር መጀመሪያ ላይ አሁን ስራ እየሰራው ነው፣ እንደዚህ ጣፍኩኝ። ቀጣይ ሳምንት እመለሳለሁ፣ እንደዚህ ጣፍኩኝ። ለምን ያህል ጊዜ ነው? ይሄው እንኳን ደህና መጣሽ እህቴ፣ እንደዚህ ጣፍኩት። ስለተገናኘን በጣም ደስ ብሎኛል። ሁሉም ነገር እየተስተካከለ ነው፣ እንደዚህ ጣፍኩ ማለት ነው። ስለዚህ እናንተም እዚህ ጋር ደጋግማችሁ በማየት practice ማድረግ ትችላላችሁ ማለት ነው።